ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። በዛሬው ወቅታዊ ዝግጅታችን በ2017 ዓመተ ምህረት በያዝነው የክረምት ወቅት የአረንጓዴ አሻራ ቅድመ ዝግጅትን በተመለከተ ከእናንተ ጋር ቆይታ እናደርጋለን። በተለይም ከዚህ በፊት በተሰሩ የአረንጓዴ ልማት ስራዎች የመጡ ለውጦችና የነበሩ ክፍተቶችን ለማስተካከል የተሰሩ ስራዎች ምን ይመስላሉ የሚሉና ሌሎች ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። በዚህ ጉዳይ ላይ ማብራሪያዎችን እየሰጡን ከአማራ ክልል ግብርና ቢሮ በቢሮው የደን ልማት ጥበቃና አጠቃቀም ዳይሬክተር አቶ እስመላለም ምህረት አብረውን ቆይታ ያደርጋሉ። እናንተም ከኛ ጋር አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነኝ። እንግዳችን አቶ እስመላለም ምህረት ስለ ጊዜዎት እናመሰግናለን። በመጀመሪያ
እኔም አመሰግናለሁ።
ጥሩ፣ እንግዲህ የአረንጓዴ አሻራ ልማት መርሃ ግብር በየዓመቱ ተግባራዊ እየተደረገ ይገኛል። በዘንድሮ ዓመትም ይህንን ተግባራዊ ለማድረግ ከወዲሁ እየተከናወኑ ያሉ የቅድመ ዝግጅት ስራዎችና ሌሎችንም ጉዳዮች በስፋት የምናነሳ ይሆናል። በቀዳሚነት እንግዲህ የደን ልማት ስራ አንደኛው በተለይም የምግብ ዋስትናን ለማረጋገጥ ያስችላል ተብሎ ነው ታምኖበት እየተሰራ የሚገኘውና ምንድን ነው ያላቸው ቁርኝት የደን ልማት ስራና የምግብ ዋስትና?
አመሰግናለሁ። እንግዲህ የደን ልማት agroforestry ስራዎች በአብዛኛው ሶስት ነገሮችን መሰረት አድርገው ነው እነዚህ የሚሰሩት። አንደኛው የደን ሽፋንን ለማምጣት ወይም የእንጨት ባህሪን ይዘው መሰረት አድርገው ተከላ የሚካሄድበት ነው። ሁለተኛው ደግሞ የጥምር ደን እርሻ የምንለው መሰረት አድርጎ የሚሰራ ነው። ሶስተኛው የተጎዱና የተራቆቱ አካባቢዎችን በተከላ እንዲያገግሙ የማድረግ ስራ ነው የሚሰራው። ስለዚህ እነዚህ ከሶስቱ ነገሮች በተለይ ይሄ ጥምር ደን ግብርና የምንለው agroforestry ወይም የተለያዩ ዝርያ ያላቸውን አንድ ላይ አድርጎ ተጣጥመው የሚሄዱ የሚተከሉ ናቸው። ለምሳሌ ደን ከሰብል ልማት ጋር ወይም የደን ዛፍ ከሰብል ልማት ጋር፣ የፍራፍሬ ዛፎች ከሰብል ልማት ጋር፣ እንደዚሁም ደግሞ ከእንስሳት መኖ ጋር ተቆራኝተው ተከላ የሚደረግባቸው ናቸው። ስለዚህ እነዚህ ከምግብ ዋስትና ጋር በተያያዘ በዋናነት የአየር ቀጠናው ተስተካከለ ማለት በዋናነት ለሰብል ምርት ወይም ለሰብል ልማት ምቹ ሁኔታ ይፈጥራል። ምግብ ዋስትናን ለማረጋገጥ በርካታ ስራዎችን መስራት ይቻላል የሚል ታሳቢዎች አሉ። ምክንያቱም ተራሮች በለሙ ቁጥር ከተራሮች የሚገኘው ሀብት ምግብ ዋስትናን የማረጋገጥ ስራ በዋናነት ምቹ ሁኔታ ይፈጥራል ለሰብል ልማት፣ ለእንስሳት፣ ለፍራፍሬ። ስለዚህ እነዚህ ስራዎችን አቆራኝቶ ከተሰራ ማለት ምግብ ዋስትናን ለማረጋገጥ ምቹ ሁኔታ ይፈጥራል የሚል ስራዎች አሉ፣ እምነቶችም አሉ።
መልካም። ከዚሁ ጉዳይ ሳንወጣ እዚሁ ላይ እንግዲህ በክልሉ ባለፉት ዓመታት የአረንጓዴ አሻራ ልማት መርሃ ግብር ተግባራዊ እየተደረገ እንደሚገኝ ይታወቃል። እንደ ሀገርም እንደ ክልልም በየዓመቱም የተለያዩ አካባቢዎች በድርቅ እንደሚፈተኑና ዜጎችም ደግሞ ለረሃብ አደጋ እንደሚጋለጡ በክልላችንም የተለያዩ አካባቢዎች ይታወቃልና ከዚህ አንጻር እንደው ምርትና ምርታማነትን ከማሳደግ አኳያ ይህ የአረንጓዴ አሻራ ልማት መርሃ ግብር ምን ለውጥ አመጣ?
ጥሩ፣ እንግዲህ የአረንጓዴ አሻራ አጠቃላይ ስራዎች ስንል በተለይ ይሄ ስያሜ የተሰጠው ከ2011 ዓ.ም ጀምሮ ነው ስያሜ የተሰጠው። ይህንን ስራ ስንሰራ ከመጀመሪያው ጀምሮ የሚሰሩ ስራዎች ለምን ዓላማ ነው የሚሰሩት ነው በዋናነት፣ የሚሰራውስ ማን ነው ነው፣ የሚሰራበት ቦታ የት ነው የሚለው ተለይቶ ለመስራት ነው ጥረት የተደረገው። አንደኛ እነዚህ ስራዎች ሲሰሩ ኢኮኖሚያዊ ጠቀሜታ ያላቸው ወይም ፈጣን እድገት ያላቸው የዛፍ ዝርያዎች የትኞቹ ናቸው? በሀገራችን ውስጥ ደግሞ ሊጠፉ የተዳረሱ ወይም እየጠፉ ያሉ የዛፍ ዝርያዎች የትኞቹ ናቸው? የት ነው መተከል ያለባቸውስ? በሚል በዚህ በኩል ተለይተው ወደ ስራ ለማስገባት ጥረት ተደርጓል። እነዚህን ስራ ስንሰራዎች ጥረት ስናደርግ የት ነው የሚተከሉት፣ ማን ነው የሚተክላቸው፣ እንክብካቤዎች እንዴት ነው የሚደረግላቸው የሚለውም መሰረት ተደርጎ ለመስራት ጥረት ተደርጓል። እንግዲህ እነዚህን ስራዎች ስንሰራ በዋናነት የአካባቢን ልማት መሰረት ተደርገው ነው የሚሰሩ። ምክንያቱም እዚህ አካባቢ ያለው ህብረተሰብ የሚሰራቸው ስራዎች የራሱ ስራዎች ስለሆኑ የሚጠቀምባቸውም ራሱ ስለሆነ እነዚህን ስራዎች ባለቤት ተሰጥቶ ለመስራት ጥረት ተደርጓል። ወደ እስካሁንም እየተሰራ ያለው ያንን መሰረት ተደርጎ ነው። ስለዚህ የምንሰራቸው ስራዎች ባለቤት ኖሯቸው እንዲሰሩ ለማድረግ ጥረት ተደርጓል። አካባቢያቸውን ካለሙ በኋላ ደግሞ ራሳቸው እንዲጠቀሙበት ጥረት ተደርጓል። እንግዲህ ከባለፉት 2011 ዓመተ ምህረት ጀምሮ የምንሰራቸው ስራዎች በአብዛኛው ከ8 ቢሊየን በላይ ችግኞች ተተክለዋል ተብሎ ይታሰባሉ። እነዚህ ችግኞች ስንል የዛፍ አለ፣ የፍራፍሬ አለ፣ የእንስሳት መኖ የሚሆኑ ዝርያዎች አሉ። እነዚህን ዝርያዎች በአብዛኛው ደንን መሰረት አድርገን ስንል ከ400 ሺህ ሄክታር በላይ፣ ከ470 ሺህ ሄክታር በላይ ተከላ ተካሂዷል። አጠቃላይ የጥምር ደን እርሻውን ስንደምረው ደግሞ ከ1 ሚሊዮን ሄክታር በላይ ተከላ ተካሂዷል። ይሄ ማለት በእያንዳንዷ የምትተከለው ችግኝ ለህብረተሰቡ የሚያመጣው ለውጥ በዛው ልክ ጠቀሜታ አለው። ለምሳሌ የመጀመሪያው ዙር የተተከለው ፍራፍሬ በአሁኑ ሰዓት ለምግብነት ደርሷል። አንዳንድ የዛፍ ዝርያዎች በ2011 12 አካባቢ የተከልናቸው የዛፍ ዝርያዎች ለማገዶ፣ ለኮንስትራክሽን፣ ለኢንዱስትሪ ግብዓት አገልግሎት ውለዋል። እነዚህ በየዓመቱ የምናያቸው ለውጦች አካባቢውን እያለመኑ የህብረተሰብን ተጠቃሚነት እያመጡ ነው። ስለዚህ እነዚህ ስራዎች ካመጣጣቸው ጀምሮ በየዓመቱ እያሻሻልናቸው የመጣናቸው ስራዎች አሉ፣ እያስተካከልናቸው የመጡ ስራዎች አሉ። በዚህ መንገድ አሁንም ተጠናክሮ ይቀጥላል የሚል እምነቶች አሉን እንደኛ።
በተለይም የአየር ንብረት ለውጥን በመከላከል የተመናመነ የደን ሽፋንም መልሶ እንዲያገግምና የአካባቢን ስነ ምህዳርን በመጠበቅ በኩል ከፍተኛ ፋይዳ እንዳለው ይታወቃል። እንግዲህ በክልሉም ካለው የተፈጥሮ አደጋዎች ስጋት አንጻር እንደው የመጡ ለውጦች ምንድን ናቸው? ከዚህ አንጻር
እንግዲህ አጠቃላይ የደን ልማት ስራ ስንሰራ፣ አጠቃላይም የተፈጥሮ ሀብት ልማትና ጥበቃ ስራ ስንሰራ አግሮ ኢኮሎጂ ቀጠናን መሰረት ተደርጎ ነው የሚሰራው። የአየር የተዛባውን የአየር ቀጠና ለማስተካከል እየተሰራ ያለ ስራ አለ። ተፈጥሮ ሀብት በባህሪው ግቡ በሌሎች ስራዎች ላይ የሚታይ ለውጥ ነው። በእንስሳት፣ በሰብል፣ በፍራፍሬ፣ በደኑ ላይ የሚታዩ ለውጦች ናቸው። ለምሳሌ በክልሉ ብናየው የአፈር አሲዳማነት በከፍተኛ ደረጃ እየጨመረ የመጣበት ሁኔታ አለ። ይህንን የአፈር አሲዳማነት ለመቀነስ የተለያዩ የዛፍ ዝርያዎችን ኬሚካል ወይም lime ከመጨመር በተጨማሪ የተለያዩ የዛፍ ዝርያዎችን በመትከል የአፈር አሲዳማነትን መቀነስ ይቻላል። ይሄ በዋናነት ወደ አዊ ዞን አካባቢ ስራ ተጀምሮ አሁን ወደ ሌሎች ዞኖች እየሰፋ የሄደበት ሁኔታ አለ። ምክንያቱም እዚህ አካባቢ የአፈር አሲዳማነት በጣም አስቸጋሪ ሁኔታ፣ ሰብል እስከ አለማብቀል ድረስ የደረሰበት ሁኔታ ነበር። አሁን ያንን አካባቢ ራሱን ተሻሽሎ ለሌሎች ተሞክሮ እያስተላለፈበት ያለበት ሁኔታ አለ። እንደዚሁም ሌሎች አካባቢ ተራሮችን እንዲያገግሙ በማድረግ ተራሮችን በተለያየ የሰብል የደን እጽዋቶች በመትከል እንዲያገግሙ የተደረገበት ሁኔታ አለ። ይሄ በአጭር ጊዜ የመጣ ሳይሆን ተከታታይ በሆነ ስራ እየተሰራበት ያለበት ሁኔታ አለ። ይህም ለውጥ የመጣበት ሁኔታ አለ። ስለዚህ የአየር ቀጠናውን አስተካከል ነው ማለት ለሌሎች ስራዎች ምቹ ሁኔታ እየተፈጠረ ይሄዳል ማለት ነው። ስለዚህ የክልሉን የደን ሽፋን ስናየው እነዚህ ስራዎች በተለያየ ጊዜ በመሰራታቸው አረንጓዴ አሻራ ብለን ስንጀምር 2011 2012 አካባቢ 13፣ 13.3፣ 13.9% አካባቢ ነበር። አሁን 16.3 አካባቢ ደርሰናል። ይሄ በየዓመቱ የተሰሩ ስራዎች ውጤት ነው። ስለዚህ መትከል ብቻ ሳይሆን ከተሰራው ስራም ከመጣው ውጤትም ህብረተሰቡ ከዛ ትሩፋት እያገኘ እየተጠቀመበት የመጣ ሁኔታ አለ። ስለዚህ የአየር ቀጠናውን በተወሰነ መንገድ የተጋጋጡና የተራቆቱ መሬቶች፣ በጣም ተጎድተው የነበሩ ተራራማ መሬቶች በደን እየተሸፈኑ ህብረተሰቡም ከዚያ እየተጠቀመ የመጣበት ሁኔታ አለ።
ከዚህ በፊት ከነበረውና አሁን ላይ ካለው አኳያ የአየር ንብረት ለውጥን በመከላከል በኩል እየመጡ ያሉ ለውጦችና ተስፋዎችን አንስተውልኛል። ከምርታማነት አኳያ በተጨባጭ የመጣውን ለውጥ ብናይ?
ጥሩ፣ እንግዲህ እያንዳንዱ ተፈጥሮ ሀብት ልማትና ጥበቃ ስራ አጠቃላይ ስራ ስንሰራ ደን ልማቱን ወይም አረንጓዴ አሻራውን ጨምረን ግብርና ቢሮ በሚሰራቸው ስራዎች በየ3 በየ4ና 5 ዓመቱ የሚያስጠናው ጥናት አለ። እንደዚሁም በክልላችን ያሉ የክልሉ ምርምር ተቋም እንደዚሁም ዩኒቨርሲቲዎች የሚያጠኗቸው ጥናቶች አሉ። እነዚህን ጥናቶች መሰረት አድርገን ስናደርግ ለምሳሌ አማራ ግብርና ቢሮ ያስጠናቸው ጥናቶች 2010 እና 2015 ላይ ያስጠናቸው ጥናቶች አሉ። ለምሳሌ 2010 አካባቢ ባስጠናው ጥናት የአፈር ክለትን ከ77 ቶን per ሄክታር ወደ 34 ቶን per ሄክታር ለመቀነስ ችለናል። ይህ ማለት ይህንን ቀነስን ማለት የሚሄደውን አፈር ቀነስን ማለት የሚለማው ሰብል ምርትና ምርታማነት ላይ እየጨመረ ነው የሚሄደው ማለት ነው። እንደገና ደግሞ በ2015 ዓመተ ምህረት የክልሉ ግብርና ቢሮ ባስጠናው ጥናት የሚሄደውን አፈር ከ7 እስከ 22% መቀነስ ተችሏል። ስለዚህ በዚህ ላይ በቀነሰው ላይ አንዳንዶቹ ላይ ይሄ አጠቃላይ በጣም የሚገርመው በተለይ 2015 ዓመተ ምህረት የተጠናው ጥናት በክልሉ በ14 ዞኖች ላይ ነው አጠቃላይ የተጠናው፣ በገጠር ዞኖች በሚባሉት ማለት ነው። እና በእያንዳንዱ ሄክታር ላይ በአማካይ ስንወስደው እስከ 2 ኩንታል per ሄክታር ጭማሪ ያሳያል። በባህር ዳር ዩኒቨርሲቲ ደግሞ ባስጠናው ጥናት በተለይ በበርህ እህሎች አካባቢ ከ87% በላይ አካባቢ የምርት ጭማሪ ያሳያል። በስራ ስሮች ደግሞ ከ98% አካባቢ ጥናቶች ያሳያሉ። አንዳንዶች እነዚህ በዩኒቨርሲቲዎች አካባቢ የሚጠኑ ጥናቶች ይሄ ምዕራብ አማራውን ወይም እዚህ ምዕራብ ጎጃም፣ ሰሜን ጎጃም አካባቢ እና ምስራቅ ጎጃም አካባቢ የሚታዩ ናቸው እነዚህ ጥናቶች። ሌሎች ግን የመጀመሪያዎች ጥናቶች ግን አጠቃላይ ክልሉን የሚያሳዩ ናቸው። እና የግብርና በተለይ ተፈጥሮ ሀብት ልማትና ጥበቃ በተሰራ የአረንጓዴ አሻራ በሰራን ቁጥር እነዚህ ምርቶች ይታያሉ። ሌላው በጣም በሚገርም ሁኔታ ከደን ውጤት ከደን royalty ክፍያና ሽያጭ ታክስ የምንለው አለ። የ10 ወር ሪፖርቱ የሚያሳየው ከ100 ሚሊዮን ብር በላይ እንደተሰበሰበ ያሳያል። ይህ ማለት ውጤቱ ነው። ምክንያቱም ከምታገኘው ውጤት የሚከፈል ታክስ ነው። ይሄ በዶላርም እንደዚሁ የተገኘበት አለ እና እነዚህ ውጤቶች ለኛ የሚያበረታቱን ህብረተሰቡ እየተጠቀመ ሲሄድ የሚገኘው እነዚህ ውጤቶች ብቻ አይደለም። ለምሳሌ በእያንዳንዱ አርሶ አደር በንብ እርባታ፣ በእንስሳት ማድለብ፣ በደን ልማት ደግሞ የህብረተሰቡ ደግሞ ተጠቃሚ የሆነበት አካባቢ አለ። እነዚህ ተፋሰሶች ከ1884 አካባቢ ተፋሰሶች ስራ የተሰራባቸው ወደ ልማት የገቡ ተፋሰሶች አሉ። ስለዚህ እነዚህ ውጤታቸው ከጊዜ ወደ ጊዜ እየጨመረ የሚሄድበት ሁኔታ አለ። ምርታቸውን በዛ መንገድ ህብረተሰቡን በዛ መንገድ ተጠቃሚ እየሆነ ያለበት ሁኔታ እንዳለ መረጃዎች ያመለክታሉ።
የአረንጓዴ አሻራ ልማት መርሃ ግብር የመንግስት initiative ነው፣ በመንግስት የተጀመረ ነው፣ በየዓመቱም ተግባራዊ እየተደረገ ነውና እንደው ከዚህ አንጻር የህዝቡ የማህበረሰቡ የባለቤትነትና የኔነት ስሜት ምን ይመስላል?
ጥሩ፣ እንግዲህ አጠቃላይ የአረንጓዴ አሻራ ስንል እውነት ለመናገር እንደ ክልል ግብርና ቢሮ አረንጓዴ አሻራ የሚለው ስያሜ ከመምጣቱ በፊት አንድ ግብርና ቢሮ አንድ ችግር ያጋጠመን ነበር። ምንድነው? የጽድቀት ምጣኔው ከአመት ወደ አመት እየቀነሰ ስለመጣ ግብርና ቢሮ ምን መስራት አለብኝ ብሎ ሀሳብ ቀረበ። 2009 2010 አካባቢ ማለት ነው። ምክንያቱም አንዳንድ የዛፍ ዝርያዎች እውነት ለመናገር ከ50% በታች የወረዱበት ወቅት ነበር። እንደ አማካይ 64 65% አካባቢ የደረሰበት ነበር። ስለዚህ ይሄ የምንተክለው ችግኝ ችግር ስላለበት ምን እናርግ በሚል ታሳቢ ተወስዶ ጥናት አስጠንተን ያሉ ችግሮችን ለየን። ያሉ ችግሮችን ከለየን በኋላ የሚተከለው ችግኝ ባለቤት እየሰጠ ነው አይደለም፣ ከመትከላችን በፊት የተከላ ቦታ ሳንለይ ነው ችግኝ የምናፈላ የሚል ሁለት በመሰረታዊነት ችግሮች ተነሱና እነዚህን ችግሮች በምን እንፍታቸው በሚል ከላይ እስከታች አንድ አይነት ስምምነት ደርሰን የምንተክለው ችግኝ ከማፍላታችን በፊት አስቀድመን የተከላ ቦታ እንለይ፣ ባለቤት ይኖረው፣ የሚተከለው ችግኝ ባለቤት ይኖረው፣ የሚተከልበት ቦታ በቡድን በግለሰብ ሊሆን ይችላል። የሚፈልገውን ችግኝ አይነት ይትከል፣ ከ agro ecology ቀጠና ጋር ተስማሚነት ያለው ያንን መሰረት አድርገን ወደ ስራ ገባን። የዚያውን ጊዜ እንትን ስንል የሚተከልበት ቦታ geolocated ይሁን፣ ማንም ሰው ገብቶ XY coordinate ወስደን ማንም ሰው ገብቶ Google Earth ላይ ማየት ይችላል በሚል ስምምነት ገባን። እንደ አጋጣሚ ይህንን ስራ እንደጀመር አረንጓዴ አሻራ ተጀመረልን። ያንን ከተጀመረ በኋላ እስካሁን የደረስንበት አለ። እንግዲህ ይህንን ከህብረተሰብ ጋር ያገናኘ ነው ምንድነው? የሚተከለው ችግኝ ባለቤት ይኖረው ነው። የሚተከለው ችግኝ ባለቤት ይኖረው ስንል የሚፈልገውን ችግኝ አይነት ይትከል ነው። ምክንያቱም የማይፈልገውን ችግኝ ሲተክል እንክብካቤውን በዛው ልክ እየቀነሰ ይመጣል ነው። የሚፈልገውን ችግኝ ሲተክል ደግሞ ከባለሙያው ጋር ስምምነት መፈጠር አለበት ነው። አብዛኛው ህብረተሰቡ የሚፈልገው ችግኝ ለአግሮ ኢኮሎጂ ቀጠናው ተስማሚ ያልሆነ ከሆነ፣ እንደገና ከአፈር ዝርያው ጋር ወይም ከአፈር አይነቱ ጋር የማይስማማ ከሆነ ባለሙያውና አርሶ አደሩ መስማማት አለባቸው ነው። ስለዚህ የህብረተሰቡን ስምምነት በዚህ በኩል አመጣ ነው። ሁለተኛው ደግሞ የምናፈላው ችግኝ በመንግስት አጠቃላይ ማፍለስ ስለማይቻል ማዳረስ ስለማንችል ለምን ህብረተሰቡ ራሱ አያፈላም በሚል ስምምነት ደረስን። ህብረተሰቡ አንዳንድ ጊዜ እኛም material እያቀረብንላቸው ዘር፣ አካፋ፣ አድዋማ፣ ጀርድን የመሳሰሉትን እያቀረብንላቸው፣ አንዳንዶቹ ደግሞ ራሳቸውን ችለው ችግኝ እንዲያፈሉ የማድረግ ስራ ለመስራት ጥረት ተደረገ። በዛ መንገድ ወደ ስራ ገባን። ወደ ተከላ ስንገባም የመጀመሪያዎቹ አካባቢ እውነት ለመናገር ትንሽ ችግሮች ነበሩ። በተለይ በዘመቻ ወጥቶ አመቱን ሙሉ የለፋንበት በአንድ ቀን አጥፍተን የመመለስ ችግሮች ነበሩ። ያንን በየጊዜው ችግሩን እያየን ለማስተካከል ያደረግነው ጥረት አለ። አሁን የባለሙያው የራሱ ሚና አለው።
የህብረተሰቡ የራሱ ሚና አለው፣ የአመራሩ የራሱ ሚና አለው፣ የሚዲያው የራሱ ሚና አለው። አሁን በዛ መንገድ ተከፋፍለን ከአመት ወደ አመት እያሻሻልናቸው ስራ እየሰራን ያለንበት ሁኔታ አሁን ባለው እውነት ለመናገር ችግሮች እየተሻገርን የተሻለ ወቅት ላይ ደርሰናል የሚል እሳቤዎች አለን ከዚህ አመት አፈጻጸማችንን ተነስተን ማለት ነው።
ቀደም ሲል የሚተከሉ ችግኞች በዘፈቀደ የሚተከሉ ናቸው፣ ባለቤትም የላቸውም፣ ስራዎችን በዘመቻ ነው የሚከናወኑ በሚል ወደዚህ ስራ እንደተገባ አንስተዋል። በእርግጥ ተሞክሮች ተገኝተዋል ማለት እንችላለን። አሁን
ጥሩ፣ ከአመት ወደ አመት በምንሰራቸው ስራዎች በአመቱ የነበሩ ችግሮች ምንድን ናቸው፣ በአመቱ ውስጥ የነበሩ የተሻሉ አሰራሮች ምንድን ናቸው በሚል እንለያለን። ችግሮች ላይ ለባለሙያዎች በቀጥታም ስልጠና እንሰጣለን፣ ግምገማዊ ስልጠናም እንሰጣለን። በየአመቱ ተሞክሮች ይገኛሉ፣ እውነት ለመናገር ማለት ነው። አሁን 2011 12 የነበሩብን ችግሮች ሙሉ ለሙሉ አሁን ባንቀርፋቸውም አብዛኛው ከነዛ ችግሮች ተሻግረናል የሚል እሳቤዎች አሉ። ለምሳሌ ተሞክሮ የምንለው የሚተከሉ ችግኞች ባለቤት ኑሯቸው ይተከሉ ብለን ስንነሳ የጽድቀት ምጣኔውን ከ65 ከ64 65% almost በዚህ ዓመት 80ዎችን ተሻግረናል። በዚህ ዓመት 82% ነው የጽድቀት ምጣኔ። በጣም ከባድ success ነው። እርግጥ የዚህ ዓመቱ ምንድነው የዝናቡ ስርጭትም በጣም የተሻለ ነው። አገባቡም በጣም ቆንጆ ነበር። አወጣጡም በጣም ቆንጆ ነበር። እውነት ለመናገር ትንሽ እንዲያውም ሚያዝያ አካባቢ በተለይ የበልግ ዝናብ በምንፈልገው መንገድ ቢዘንብ ኑሮ በዚህ ዓመት ከ85 ከ86% በላይ ይዘላል የሚል እሳቤዎች ነበረን። ግን በልግ ዝናብ ስለቀነሰ ትንሽ እንትን ብሎናል። ግን ዞሮ ዞሮ ጥሩ ነበር የሚል እሳቤዎች አለን። ስለዚህ እነዚህ ነገሮች በየዓመቱ የምንሰራቸው ስራዎች ጥሩ ነበሩ የሚል ነገር አለን፣ ባለቤት እየሰጠን በመሄዳችን። ሁለተኛው ከዓመት ወደ ዓመት እየተሻለ የመጣው የችግኝ ማፍላቱ። ለምሳሌ አንዳንድ ችግኞች ህዳር ታህሳስ መፈላት የነበረባቸው ጥር የካቲት የሚፈላበት ወቅት ነበር። ይሄ እኛ ከችግሩ ተነስተን በተለይ ቀደም ብለን በሚፈላበት ወቅት ህዳር ታህሳስ አካባቢ ማፍላት ካለብን እዛ አካባቢ ለማፍላት አስተካክለን የወሰድነው አይደለ። ይህን እንዳንድ ተሞክሮ የወሰድነው አለ። ሁለተኛ agro ecology ቀጠና ዝም ብሎ የደጋውን ቆላ የቆላውን ደጋ የመትከል ባህሪ ነበር እኛ አካባቢ። እሱን በተለይ ባለፈው ዓመት 2015 ጀምሮ በአብዛኛው ቀርፈነዋል የሚል እምነቶች አሉ። እነዚህ ችግሮች ከዓመት ወደ ዓመት እያስተካከልናቸው ይሄዱ አሉ። ሁለተኛ በጣም የተራቆቱና የተጋጋጡ ቦታዎች ላይ የትኞቹ የዛፍ ዝርያዎች ናቸው መተከል ያለባቸው የሚለውንም እሱንም መጀመሪያዎች አካባቢ ችግር ነበረብን። ለምሳሌ ቀይ አፈር ላይ በጣም የተራቆተ የተጋጋጠ መሬት ምንም nutrient በሌለበት ላይ የአፈር የምድር የፀሐይ ብርሃን ብቻ የሚያስፈልገውን ችግኝ በመትከል እንዲያገግም ያደረግንበት አለ። ይህም አንዳንድ ጥሩ ነገር የወሰድነው አለ። ሌላኛው ከዓመት ወደ ዓመት እያሻሻልን የመጣ ነው። በተለይ ከፍራፍሬ ጋር በተያያዘ ባለፉት ዓመታት እነዚህ grafted ያልሆኑ በተለይ 8 ዓመት፣ 7 ዓመት፣ 10 ዓመት የሚፈጁ ዝርያዎችን ተክል ነበር። እነዛውን ዝርያዎችን ነው አሁን grafted በማድረግ በመክተም ማለት grafted ማለት በመክተም ከ2 ዓመት ተኩል እስከ 4 ዓመት ድረስ ምርት እንዲሰጡ የተደረገበታል። እነዚህ ተሞክሮች በየዓመቱ እያሳደግናቸው የመጡ ስራዎች ናቸው። እነዚህን ደግሞ አጠናክረን እንቀጥላለን ብዬ አስባለሁ። ሌላው ብዙ ነገር እየተስተካከለ የመጣው ደግሞ ከተከላው ጋር በተያያዘ ነው። በተለይ ህብረተሰቡ ጋር ያለው ግንዛቤው እውነት ለመናገር ከከተማ እስከ ገጠሩ ከዓመት ወደ ዓመት እየተሻሻለ መጥቷል። ይህም በአጠቃላይ በውይይታችን ላይ እየዳበረ እስከታች ድረስ የደረሰበት ሁኔታ አለ። ስለዚህ እነዚህ ስራዎች አንዳንዶቹ እያደጉ የመጡ አሉ። በቀጣይም እያሳደግን ይዘናቸው የምንሄድ ስራዎች ይኖራሉ የሚል እምነቶች አሉ።
ከዚሁ ከባለቤትነት ጋር ተያይዞ እንደው በተለያዩ አካባቢዎች ለምሳሌ ባህር ዳርን ላብነት ብናነሳ በየዓመቱ ክረምት በመጣ ቁጥር እንዲሁም ተደጋጋሚ ይተከላል በሚል ማህበረሰቡ ትችቶችን ያነሳል። አንድ ቦታ ላይ ተተክሎ በሚቀጥለው ዓመትም እዚያው ቦታ ላይ ይተከላል እና እነዚያ ችግኞች የእውነት ጸድቀው ቢሆን ኖሮ ይህ ባልሆነ ነበር የሚሉ ትችቶች ይነሳሉ። እና እነዚህ በየቦታው የተተከሉ ችግኞች ምን ያህል ባለቤት አላቸው? አሁን ማህበረሰቡን በየቦታው የሚያየው ሀቅ ስለሆነ።
እውነት ነው። ህብረተሰቡ ጥያቄዎችን ያነሳል፣ ትችቶችንም ያነሳል። ከትችቶች ተነስተን ይሄ ነገር ትክክል ነው፣ ትክክል አይደለም የሚለውን እኛም የምናያቸው አሉ። ደግሞ አንዳንዱ ደግሞ ዝም ብለው ትችቶችም አሉ። እኛ መጀመሪያ አካባቢ ለመግለጽ እንደሞከርሁት የምንሰራቸውን ስራዎች ሳይንሳዊ እናርጋቸው ነው። ሳይንሳዊ ካላደረግናቸው ትችቱ አሁንም አይቆምም። አንዳንድ ትችቶች ዝም ብሎ በተለምዶ የሚመጡ ትችቶች አሉ፣ ተከታታይ የሆኑ የተፈቱ ትችቶች ማለት ነው። ለምሳሌ ቅድም እኔ እንዳልሁ ማንኛውም ሰው የሚተከለው ችግኝ ባለቤት ይኑረው፣ የሚተክለውን ችግኝ ፈልጎት ይትከለው፣ የሚተክለውን ችግኝ አምኖበት ይትከለው ካል ያ ቦታ የት ነው የተተከለው የሚለው ደግሞ መረጃው አለ። የት ነው የተተከለው? እኔ እናንተ እዚህ በምንነጋገርበት ሰዓት በዚህ ዓመት የተለየው ቦታ geolocated ተደርጎ አንተም እኔም እዚህ ቢሮ ላይ ቁጭ ብለን የተከላውን ቦታ check ማድረግ እንችላለን። Check አድርገን ትክክል ያልሆነውን የመለስነው አለ፣ ትክክል የሆነውን ደግሞ accept አድርገን የያዝነው አለ። ለምሳሌ እኛ መረጃ ከ2011 ጀምሮ መረጃዎች አሉ። መረጃዎች አሉ ስል XY coordinate geolocated ተደርጎ ማንም ሰው check የሚያደርገው ማለት ነው። ለምሳሌ በሰሜኑ ጦርነት ወቅት አንዳንድ ምስራቅ አማራ አካባቢ የነበሩ ዞኖች መረጃው ጠፍቶባቸው ከኛ የወሰዱት አለ። ለምሳሌ እኛ በዚህ ዓመት መረጃ ሲልኩልን ከ2011 ጀምረን check እናደርገዋለን። ተደጋጋሚ ተከላ እዛ ቦታ ላይ እንዳይተከልበት ማለት ከተተከለ ደግሞ ለምን የሚል ጥያቄ ይነሳል። ለምሳሌ በዚህ ዓመት የ2016 check አድርገናል፣ የ2015ን check አድርገናል። 2014 ላይ ግን የተወሰኑ መረጃዎች የተደበላለቁ አሉ። ለምን የሚል ጥያቄ ሲነሳ የዚያን ጊዜ ተተክሎ ግን 2014 ዓመተ ምህረት 2015 ዓመተ ምህረት የተተከለበት ነው። ስለዚህ ይሄ የማጠናከሪያ ተከላ የምንተክልበት ነው እንጂ ተከላው ተካሂዷል። ምክንያቱም እዛ አካባቢ በሳተላይት image ስታዩ ማየት ትችላለህ። ስለዚህ አንዳንድ ትችቶች ያለፍናቸው ትችቶች አሁንም ይቀጥላል። ያው ጠጋ ብሎ የመረጃ ቋቱን ማየት ነው ይሄንን የምለው ማለት ነው። ምክንያቱም አሁን እኛ እንደ ግብርና እንደ ተቋም ባለቤት ሳይኖረው አንድም ችግኝ መተከል የለበትም የሚል እምነት አለን እንደኛ። ይህንን ስናደርግ ግን ከተማ አካባቢ ወይም ተቋማት አካባቢ ደግሞ የሚከሰቱ ችግሮች አሉ። እኛ እንደ ግብርና ግንቦት ሲመጣ ሳይሆን ስለ አረንጓዴ አሻራ መወራት ያለበት፣ ስለ አረንጓዴ አሻራ መወራት ያለበት ወይም መነጋገር ያለብን ወይም ሰው ስለዚህ ነገር አንስቶ መወያየት ያለበት ከመስከረም ጀምሮ ነው። ችግኝ ለማፍላት እኔ ከሐምሌ ጀምሬ ችግኝ እያፈላው ነው ግንቦት ላይ አረንጓዴ አሻራ ብዬ የማወራው። ምክንያቱም አመቱን ሙሉ አረንጓዴ አሻራ እያለ ነው ግብርና። ሌላው ተቋም ደግሞ ይመጣና ግንቦት ላይ አረንጓዴ አሻራ ይለኛል። ከየት የመጣውን ነው የምተክለው? ዛሬ ተጸንሶ ዛሬ ይወለዳል እንዴ? አይወለድም። ዛሬ ችግኝ ተፈልቶ ለእንትን አይደርስም። ስለዚህ ተቋማት ማድረግ ያለባቸው የት ነው የምንተክለው፣ ከየት ነው የምናመጣው ችግኙን ብለው መጠየቅ ያለባቸው መስከረም ላይ ነው። ይሄ እነሱም ከትችት ይድናሉ ማለት ነው። እኛ በእኛ ህዝብ ግንኙነቶች በኩል ለሁሉም ተቋማት በዚህ መንገድ መረጃው ለሁሉም ሴክተር መስሪያ ቤቶች ይድረስ። ለምሳሌ ባህር ዳር ላይ ከባህር ዳር ከተማ አስተዳደር ግብርና መምሪያ ጋር ተነጋግረው ችግኝ እንትን ቦታ ወስደው መትከል ይችላሉ። ሲተክሉ ደግሞ የእሱ ተቋም እሱ የተከለው ወይም ያ ተቋም የራሱ አስተዋጽኦ ሊኖርበት ይችላል። ግን ባለቤት ሰጥቶ ይውጣ ነው። እኛ ባለቤት ሰጥቶ ይውጣ። ማን ነው ባለቤቱ? የከተማ አስተዳደሩ ነው። ከከተማ አስተዳደሩ ማን ነው? ክፍለ ከተማው ነው። ከክፍለ ከተማው ደግሞ ማን ነው? የሆነ ወጣቶች ሊኖሩ ይችላሉ፣ ወይም የሆነ ተቋም ሊሆን ይችላል፣ ወይ የሃይማኖት ተቋም ሊሆን ይችላል፣ የትምህርት ቤት ተቋም ሊሆን ይችላል፣ ወይም ፓርክ ሊሆን ይችላል። ለሆነ አካል ተሰጥቶ መወጣት አለበት እንጂ ያ ተቋም እዞ መቀጠል የለበትም ነው። እኛ ለምሳሌ ተክለናል፣ ጉድጓድ እናስቆፍራለን፣ ችግኝ እንተክላለን፣ ገዝተን ነው የምናቀርብላቸው። ካቀረብን ለተቋሙ ነው ሰጠን የምንወጣ። ግን ለምሳሌ ለአንዳንድ ነገር ለምሳሌ ለዘበኛ ወይም እንደዚህ ወይም ውሃ ማጠጫ ልንደግፋቸው እንችላለን። ግን የኛ አይደለም፣ የተቋሙ ነው። ሁል ጊዜ ለተለያዩ ሴክተር መስሪያ ቤቶች የምናስተላልፈው መልእክትም በዛ ነው። ትችቶች አንዳንዶቹ አግባብ ናቸው፣ ትክክል ናቸው። አንዳንዶቹ ደግሞ የተሻገርናቸው ትችቶች በተለምዶ ዝም ብሎ የሚመጡ አሉ። ከዚህ ጋር አንድ አብነት እንትን ልበላቸው። እኛ የምናፈላው ችግኝ ለምሳሌ 2008 ከ2009 በፊት ከ3 ቢሊዮን በላይ ችግኝ እናፈላ ነበር። እውነት ለመናገር ማለት አሁን እኮ አቅማችንን አውቀን በትክክል የተተከለው መጽደቅ አለበት ብለን ስለምናስብ 1.6 እንግዲህ ከ3.5 ቢሊዮን 1.6 ነው አሁን እያፈላን ያለነው፣ እያዘጋጀን ያለነው። ይሄ ማለት የምንተክለውን ወይም የምንንከባከበውን ያክል ወደ ስራ መግባት አለብን ነው። አሁን ከአመት ወደ አመት ቁጥራችንን እያሳደግን ነው። ምክንያቱም 1.3 እኮ ተክለናል። አሁን ወደ 1.6 ነው እየተንደረደርን ያለነው ከተሳካለን። በሚቀጥለው አመት ደግሞ ከዚህ እናሳድግ። አሁን እያሳደግን ነው፣ ምክንያቱም ልምዱን እያገኘ ነው ስለመጣን ማለት ነው። ስለዚህ በዛ ልክ ትችቶችም አግባብ የሆኑ አሉ፣ የተሻገርናቸው ትችቶች አሉ። ግን ትችት ግን መኖር አለበት አሁን ምክንያቱም እስከሰራህ ድረስ ትችት ይኖራል። እኔ አልቃወምም። ምክንያቱም ከትችቶቹ ተነስተን እያስተካከልናቸው ስለምንሄድ የሚል ታሳቢዎች አሉ።
በጣም ጥሩ፣ እንቀጥላለን። የተከበራችሁ አድማጭ ተመልካቾቻችን የዛሬ ወቅታዊ መሰናዷችን ወደ እናንተ መድረሱን እንደቀጠለ ነው። ርዕሰ ጉዳያችን ለ2017 የክረምት ወራት አረንጓዴ አሻራ መርሃ ግብር እየተደረገ ያለው ቅድመ ዝግጅት ምን ይመስላል፣ ከዚህ በፊት በተሰሩ የአረንጓዴ ልማት ስራዎች የነበሩ ክፍተቶችና ለማስተካከል የተወሰዱ መፍትሄዎች በሚል ነው። አሁንም አብራችሁን ቆዩ። መልካም። አቶ ስመላለም ወደ ዘንድሮ ዓመት የአረንጓዴ አሻራ ልማት መርሃ ግብር እንመለስ። ምን ቅድመ ዝግጅት ተደርጓል ለአሁን ለያዝነው የክረምት ወቅት?
ጥሩ፣ እንግዲህ 2017 18 ዓመተ ምህረት የአረንጓዴ አሻራ ዝግጅታችን የጀመረው እንዳልሁህ ባለፈው ሐምሌ ነው። ሐምሌ ላይ የዛኛውን ዓመት እንተክላለን፣ ሐምሌና ነሐሴ። ጎን ለጎን ደግሞ የችግኝ አንዳንድ ከዓመት በላይ ዓመት አካባቢ የሚፈጁ የዛፍ ዝርያዎች ስላሉ እነሱን ተከላ የማፍላት ስራ እንሰራለን። እነሱን እያፈላን ተከላችንን ካጠናቀቅን በኋላ በዚህ በኩል ችግኝ እናፈላለን፣ በዚህ በኩል ደግሞ ያለፈውን ዓመት የእንክብካቤ ስራ እንሰራለን። ስለዚህ የዚህ ዓመት አጠቃላይ ችግኝ እናዘጋጃለን ብለን ያሰብነው ይቅርታ ከ1.6 ቢሊዮን በላይ እናዘጋጃለን ብለን ወደ ስራ ገብተናል። እንግዲህ ዓመቱን ሙሉ ስንሰራ ነው የቆየን። በተለይ ለደንና ለጥምር ደን እርሻ ብለን ደግሞ ከ207 ሺህ ሄክታር በላይ እናዘጋጃለን ብለን አሁን እሱን almost አጠናቀናል። ዝግጅታችንን አጠናቀናል። ሌላኛው በጋ ላይ በሰራናቸው በተለይ ከ375 ሺህ ሄክታር በላይ በጋ ላይ የሰራናቸው የአፈርና ውሃ ጥበቃ ስራዎች አሉ። በዛ ላይ ደግሞ ተከላ በክረምት ላይ በተለያዩ ሳር ዝርያዎች፣ የዛፍ ዝርያዎች፣ ፍራፍሬዎች እንተክላለን ብለን እዘን በዛ ላይም ዝግጅት ተዘጋጅተናል። ሌላኛው በዚህ ዓመት አንድ ጥሩ ነገር የሰራነው ከዝግጅታችን ጎን ጎን በጋ ላይ የአፈርና ውሃ ጥበቃ ወይም የስነ አካላዊ ስራ አጠቃላይ ስራችን ስንሰራ እውነት ለመናገር ከባለሙያዎች ጋር በአግባቡ በመግባባታችን ጥሩ ስራ ተሰርቷል። በተለይ አጠቃላይ ክንውናችን የተሻለ አፈጻጸም ነበረው። ይህንን መሰረት አድርገን ከቢሮ ጋር የተነጋገርነው ምንድን ነው፣ የበጋ ስራዎችን እስከ ወረዳ ድረስ ካሉ ባለሙያዎች ጋር እስከ ቀበሌ ድረስ ካሉ ባለሙያዎች ጋር ተነጋግረን ጥሩ አፈጻጸም ካለ የአረንጓዴ አሻራውንም በአግባቡ ለመፈጸም በተለይ ከወረዳ ባለሙያዎች ጋር መነጋገር አለብን በሚል ከነሱ ጋርም ተነጋግረን ጥሩ ስምምነት አለ። ዝግጅቱንም በተሻለ መንገድ ላይ ነው ያለው። አሁን እየሰራን ያለነው አጠቃላይ ዝግጅቱ ችግኙም ሁሉም የተዘጋጀ ስለሆነ ከመተከሉ አንድ ወር ቀደም ብሎ መሰራት ያለበት ስራ አለ። አሁን እየተሰራ ያለ በተለይ የተዘጋጀው ችግኝ ለችግር ተለማምዶ ነው መውጣት ያለበት። ስለዚህ አሁን ችግር መለማመድ ማለት አንደኛ ውሃ ማጠጣት መቀነስ ነው። ሁለተኛው ለፀሐይ ማጋለጥ ነው። ሶስተኛው ስር መግረዝ ነው። እነዚህ ለችግኝ ተከላ የጽድቀት ምጣኔ እናሻሽላለን፣ እናስተካክላለን፣ እናሳድጋለን ካል እነዚህ ነገሮች መሰራት መቻል አለባቸው። አሁን በችግኞቻችን ላይ በየችግኝ ጣቢያው ይሄ ስራ እየተሰራ ነው። ይህንን ስራ ስንሰራ ጎን ለጎን ደግሞ የጉድጓድ ቁፋሮ ስራ መሰራት አለበት። እንደየ አካባቢ ሁኔታ አሁንም የጉድጓድ ቁፋሮ በጣም በጥሩ ሁኔታ እየሄደ ነው። ከመተከሉ ከአንድ ወር ቀደም ብሎ መዘጋጀት አለበት ቢያንስ። ይህንንም ስራ አሁን እየሰራን ያለ ነው። ስለዚህ አጠቃላይ የቅድመ ዝግጅቱ ስራ ተጠናቆ እንግዲህ የዝናብ ስርጭቱ ሲጀምር ወደ ተከላ እንገባለን ብለን እናስባለን። ምናልባት ተከላ የምንጀምረው የፌዴራሉ ተከላው ከተጀመረ በኋላ የክልሉ ተከላ በዛው ልክ በክልላችን ከፍተኛ አመራሮች ይጀመራል ብለን እናስባለን። እንደ ግብርና ቢሮ አጠቃላይ የቅድመ ዝግጅቱ ተጠናቆ almost ወደ ስራ ለመግባት እየተንደረደርን ያለንበት ሁኔታ አለ። በጣም አሁን ባለንበት ሁኔታ የዝናብ ስርጭቱ ባለበት ሁኔታ በተሻለ መንገድ የሚቀጥል ከሆነ ወደ ተከላ እንገባለን ብለን እናስባለን። ከዚህ ጋር በተያያዘ የአንድ ቀን ተከላም አለን በዚህ አመት ማለት ነው። በየአመቱ የተለመደ ስለሆነ ባለፈው አመት እንደ ፌዴራል በአንድ ቀን የተካሄደው በዚህ አመትም በአንድ ቀን የሚካሄድ አለ። እሱም ከ278 ሚሊዮን በላይ ችግኝ እንተክላለን ተብሎ ታስቦ እየተሰራ ነው። ይሄም እያንዳንዱ ባለሙያ ከቀበሌ ጀምሮ መረጃ በ text የሚያስተላልፈው መረጃው
የ278 ሚሊዮኑ እንደ ክልል ማለት ነው።
እንደ ክልል እሱን ይሰራል። መረጃ የሚያቀብሉ ልጆችም ከቀበሌ ጀምሮ መረጃው almost ተሰባስቧል። አንዳንድ ቦታዎች አካባቢ የሚቀሩ አሉ።
ያቺ በአንዷ ተከላ ቦታ አንድ ባለሙያ ስለሚያስፈልጋል። አንዳንድ ጊዜ የባለሙያ እጥረትም ስለሚያጋጥም የወረዳ ባለሙያዎች ወደ ቀበሌ የሚወርዱበት፣ ከሌሎች ሴክተር መስሪያ ቤቶችም ደግሞ የምንወስድበት ይኖራል። ምክንያቱም እዛች የተከላ ቦታ ላይ ያ ሰው ብቻ ነው መረጃዋን የሚያስተላልፋት፣ ሌላ ሰው ማስተላለፍ አይችልም። ምክንያቱም ሶፍትዌር ስለሆነ የሚቀበለው በሌላ ስልክ እንኳ ቢተላለፍ መረጃውን drop ስለሚያደርገው በዛ መንገድ እየተነጋገር ነው። እንግዲህ ያለንበት ሁኔታ ይህንን ይመስላል ዝግጅታችን።
የደን ልማት ስራ በተለይም ኢኮኖሚያዊ ተጠቃሚ በማድረግ በዝቅተኛ የኑሮ ደረጃ ያሉ የማህበረሰብ ክፍሎችን ኢኮኖሚያዊ ተጠቃሚ በማድረግ በኩል ከፍተኛ ፋይዳ እንዳለው ይነሳል። በተለይም እነዚህ አትክልትና ፍራፍሬዎችን ማልማት ከዚህ በፊትም ትኩረት ተሰጥቶ ሲሰራ እንደነበር እናውቃለንና እንዲያው በገቢር በተጨባጭ ይህ initiative ከተጀመረ ጊዜ ጀምሮ የስራ እድል ከመፍጠር አንጻር የመጡ ለውጦች ምንድን ናቸው?
የስራ እድል የሚፈጠርላቸው አሉ እንደ አጠቃላይ ማለት ነው። እኛ የስራ እድል ብለን የምንሰራባቸው ሶስት ነገሮችን ለይተን ነው የምንሰራባቸው። ምክንያቱም አንዳንድ ጊዜ የሌላውንም አምጥቶ ስለሚቀላቀል መጀመሪያ የስራ እድል የሚፈጠርበት ስራ መለየት አለበት ነው። እንደኛ እንደ ተፈጥሮ ሀብት ልማትና ጥበቃ የለየ ነው። አንደኛው ችግኝ በማፍላት ነው። ችግኝ በማፍላት የራሳቸውን ኑሮ መደጎሚያ የሚያደርጉ አሉ። ሁለተኛው የደን ዘር ማሰባሰብ ማለት ነው። የደን ዘር በማሰባሰብ በአንድ በኩል ፍቃድ አውጥተው በቀጥታ መሸጥ ይችላሉ። ሁለተኛ ደግሞ በጊዜያዊነት ይሰበስቡና የሚያቀርቡበት ሁኔታ አለ። ሶስተኛው ከቤተሰቦቻቸው ወይም ከጎጣቸው ወይም ከተፋሰስ ተጠቃሚ ህብረተሰብ መሬት ወስደው ተከላ የሚያካሂዱ አሉ። ስለዚህ በሶስቱ ዘርፍ ነው የስራ እድል የሚፈጠርላቸው። እውነት ለመናገር ችግኝ በማፍላት በኩል ኑሯቸውን መደጎም ብቻ ሳይሆን ኑሯቸውን የሚመሩ አሉ። ለምሳሌ አዊ አካባቢ ብንሄድ በጣም ከፍተኛ ገቢ የሚያገኙ አሉ፣ በችግኝ በማፍላት ማለት ነው። ዘር በመሰብሰብ የኑሮ መደጎሚያ ነው እንጂ በቀጥታ ኑሯቸውን እየመሩበት አይደለም። ምክንያቱም skill ኡም ስለሌላቸው እዛ አካባቢ ለመሰብሰብ አንዳንድ ችግሮች ያጋጥማቸዋል እና ኑሮ መደጎሚያ ነው የሚሆነው። ደን መሬት ወስደው ከአጎራባቾች ከተፋሰስ ተጠቃሚ መሬት ወስደው የሚተክሉት ግን የመጀመሪያው ዓመትና የሁለተኛው ዓመት ሳር አጭደው መሸጥ ይችላሉ። ከዛ በኋላ ግን ከንብ ጋር በማያያዝ በተጋጋጡና በተራቆቱ መሬቶች ላይ ተከላ ያካሂዳሉ፣ ሳር አጭደው ይሸጣሉ። በኋላ ደግሞ ወደ ንብ እርባታም የሚያስገቡ አሉ። ስለዚህ እነዚህ አንዳንዶቹ ኑሯቸውን ይደጉማሉ፣ አንዳንዶቹ ደግሞ የኑሮ ህይወታቸውን የሚመሩበት አለ እና በየአመቱ እንደየአመቱ ይለያያል። በዚህ አመት ለምሳሌ ከ5,000 በላይ ወጣቶች በስራ እድል የተፈጠረላቸው አሉ። በሶስት ባልኩህ በሶስቱ ዘርፍ ማለት ነው። ሌላ ደግሞ አለ። ለምሳሌ እኛ መስሪያ ቤት ላይ ስላልሆነ ነው እንጂ ከሰል በማክሰል፣ ዕጣንና ሙጫ በማምረት የመሳሰሉ ደግሞ እኛ መስሪያ ቤት ያልሆኑ ሌላ መስሪያ ቤት ላይ የሆኑ ከፍተኛ ስራ እድል የሚፈጠርላቸው አሉ። እኛ ግብርና ላይ ግን ባልኩ በሶስቱ ዘርፎች ነው ስራ እድል ፈጥረን እየሰራን ያለ ነው።
ከዚህ በፊት በተሰሩ የአረንጓዴ ልማት ወይም የደን ልማት ስራዎች የችግኞች የጽድቀት መጠን ምንድን ነው የሚመስለው? አሁን ባለፈው ዓመት የተተከሉት ችግኞች ምን ያህሉ ጸድቀዋል? ጥሩ የሚባል ተሞክሮ ያላቸው አካባቢዎች ውስጥ የትኞቹ ናቸው?
ጥሩ፣ አጠቃላይ እንግዲህ የችግኝ ተከላ መጀመሪያ አካባቢ ለመጥቀስ እንደሞከርኩት መጀመሪያዎቹ አካባቢ ችግር ነበረበት። ከአመት ወደ አመት እያሻሻልን የመጣ ነው አለ። ከአመት ወደ አመት እያሻሻልን ነው መጣን ስንል ዞሮ ዞሮ የሚተከለውን ችግኝ ባለቤት እንስጠው ነው። ባለቤት ከሰጠ ነው የሚተከለው ችግኝ ባለቤት ተሰጠው ማለት አምኖበት ነው የተተከለው። የት እንደሚተከል ይታወቃል። ምን አይነት ችግኝ እንደተተከለ ያውቃል። ስለዚህ እንክብካቤውን በዚያው ልክ ጥንቃቄ ይደረግለታል ነው። ስለዚህ ይህንን የተተከለውን ችግኝ እንደየአካባቢው ናሙና የሚወሰድበት አለ። ለምሳሌ ናሙና አወሳሰዳችን በቀበሌ ደረጃ አብዛኛው ሙሉ ቆጠራ ነው የሚያካሂዱት። በወረዳ ደረጃ ደግሞ ናሙና ነው የሚወሰደው። በዞን ደረጃም በክልል ደረጃም ባለሙያው ሲንቀሳቀስ ናሙና ይወሰዳል። እንግዲህ የጽድቀት ምጣኔውን ለማወቅ ሁለት ጊዜ ነው የሚካሄደው። አንደኛው ልክ ዝናብ እንዳቆመ ህዳር አካባቢ የመጀመሪያው ቆጠራ ይካሄዳል። ያለበት ሁኔታ ያለበትን ደረጃ ይታወቃል። ሁለተኛው ደግሞ መጋቢት መጨረሻ ሚያዝያ ላይ አጠቃላይ ቆጠራ ይካሄዳል። ይህንን ቆጠራ ሲያካሂድ እንደ ክልልም ዞንም ወረዳም sample እየተወሰደ ነው የሚያዘው። ስለዚህ እዚህ ላይ አሁን ባለበት ሁኔታ የዚህ ዓመትን ስናየው ከባለፉት ዓመታት የተሻለ ነው። ከባለፉት ዓመታት የተሻለበትንም ሁኔታ ምንድን ነው የሚል ለማየት ተሞክሯል። አንደኛው ዝናቡ ቀድሞ መግባቱ፣ ዝናቡ ቀድሞ መግባቱ ለተከላውም ቀደም ብሎ ስለተከላ ስለተጀመረ የተሻለ ነገር እንዳለ ያሳያል። ሁለተኛው ደግሞ ዝናቡ ዘግይቶ ነው የወጣው። እስከ መስከረም አካባቢ ድረስ ዝናብ ነበረ። ስለዚህ ባለፉት ዓመታት ድርቅ ይከሰትባቸው የነበረው ባለፈው ዓመት ይህን ችግር አልተከሰተባቸውም። ስለዚህ የጽድቀት ምጣኔው የተሻለ እንዳለ ያሳያል። ይሄ በእኛ ናሙና አወሳሰድም የተሻለ ነው። በወረዳም በዞንም የተወሰደው የተሻለ ነው። አሁን የፌዴራል ባለሙያዎችም አሁን ቅርብ ጊዜ መጥተው ናሙና ወስደው ሄደዋል። እንዲያውም የነሱ ናሙና በወሰዱበት አካባቢ ያው ሁሉንም ስለማያካልል የተሻለ ነው። እንዲያውም የነሱ ከኛ ደግሞ ከፍ ይላል የነሱ ቁጥር። ዞሮ ዞሮ የሚወሰደው ከቀበሌ የሚመጣው sum up ተደርጎ የሚወሰደው ትክክለኛው እሱ ስለሆነ ማለት ነው። አሁን ባለው አጠቃላይ እንደ ክልል ሲታይ 82% አካባቢ ነው። ይሄ ቅድም ባልሁህ እንትኖች አንዳንድ እንትኖች ላይ የዛፍ ዝርያዎች ላይ ለምሳሌ የጽድቀት ምጣኔ የቀነሰበት justify አድርጉልን ብለን ለምሳሌ እነ ደቡብ ጎንደር፣ እነ ደቡብ ወሎ፣ እነ ማዕከላዊ ጎንደር justify መደረግ ያለባቸው እንትኖች ያደረግናቸው አሉ። Justify ተደርገው የመጡ አሉ። ማለት መተማመን ስላለብን አንዳንድ ጊዜ የሆነ ቁጥር ሲመጣ ቁጥር መቀበል አይደለም፣ እኛም የወሰድነው ናሙና ስላለ ማለት ነው። ስለዚህ በእነዚህ ጉዳዮች የተሻለ ነገር እንዳለ አለ። ባለፉት ዓመታት እውነት ለመናገር እያደገ ነው የመጣው። ከ65 ተነስቶ 79 ምናምን አካባቢ ደርሶ ነበር። 2015 አካባቢ 80 ነጥብ ምናምን ገባና 2016 ላይ ክልሉ ላይ በተፈጠረው ድርቅ ወደ 79 ተመለሰ። በዚህ ዓመት የተሻለ ስለነበረ አሁን ባለበት ሁኔታ ነው ያለው። ስለዚህ የኛ እንትን ባለቤት ተሰጥቶ ስለተተከለ፣ እንክብካቤም የተሻለ ስለነበረ፣ የዝናብ ስርጭቱም ከመግቢያው ጀምሮ እስከ እንትኑ ድረስ የተሻለ ስለነበረ ምናልባትም ከዚህ በላይ ሊሄድ ይችል ነበር የሚል እሳቤዎች ነበረን በእኛ ግምገማ። ምክንያቱም የበልግ ዝናብ በዚህ ዓመት በጣም ዝቅተኛ ነው። ያ ቢሆን ኑሮ ወደ ተሻለ ቁጥርም ሊሄድ ይችል ነበር። አሁን ፌዴራል የወሰዱበት ናሙና የወሰዱበት አካባቢ የሚያሳየው ቁጥሩ ከፍተኛ ነው። ዞሮ ዞሮ ያ ቁጥር ስለማይወሰድ የትኛው አካባቢ ነው የተሻለ ብለህ ለጠቀስከው በዚህ ዓመት እውነት ለመናገር በሁሉም አካባቢ የተሻለ ነው። እርግጥ እነ እንትን አካባቢ እንትን እንዳለ ለምሳሌ ዋግ፣ ሰሜን ጎንደር አካባቢ ከ80% ወረድ ያለ ነገር አለ። ደቡብ ጎንደር አካባቢ ወረዳዎችን specific እነሱ አካባቢ ትንሽ የቀነሰበት ሁኔታ ስለነበረ ወደ እነዚህ ቆላማ አካባቢዎችም ችግር እንዳለበት ያመላከታል። ዞሮ ዞሮ እንዳጠቃላይ ጥሩ ነው፣ ግን እነዚህ ሁለት ዞኖች አካባቢ ትንሽ ከ80% ከ76% ወረድ ያለበት ሁኔታ እንዳለ ያመለክታል። በጣም የተሻለ ደግሞ ብለህ ከተባለ ደግሞ እንዲያው ስለለየናቸው በተለይ እነዚህ ሰሜን ሸዋ፣ አዊ፣ ምስራቅ ጎጃም፣ ምዕራብ ጎጃም አካባቢና ደቡብ ጎንደር ከፊል የተሻለ ደግሞ ከሌሎችም የተሻለ ሁኔታ እንዳለ ያመለክታል መረጃው። እኛም ባለን ክትትል የመጣው መረጃ ማለት ነው።
ከዚህ በፊት በተሰሩ የደን ልማት ወይም የችግኝ ተከላ ልማት ስራዎች ላይ በተለይም ኢኮኖሚያዊ ጠቀሜታ ያላቸው የአትክልትና ፍራፍሬዎች ላይ ትኩረት ተደርጎ ነበር። ለአብነት ባለፈው ዓመትም በክልሉ ከተተከሉት ችግኞች ውስጥ 18.5 ሚሊዮን የሚሆኑት የፍራፍሬ ችግኞች እንደነበሩ እናስታውሳለንና የዚህ ዓመት የችግኝ ተከላ ትኩረቱ ምን ላይ ነው? የትኞቹ ዝርያዎች ናቸው ለተከላ የሚዘጋጁት?
ጥሩ። አጠቃላይ እንግዲህ የአረንጓዴ አሻራ ስንል ሁሉን ነው። የደን አለ፣ እነ ቁጥቋጦ የምንላቸው አሉ፣ ለእንስሳት መኖ አገልግሎት የሳር ዝርያዎች ይኖራሉ፣ ፍራፍሬዎችም ይኖራሉ። ስለዚህ ሁሉንም ነው አረንጓዴ አሻራ የምንለው ማለት ነው። ስለዚህ አጠቃላይ በአንድ ቀን ተከላም ቅድም እንዳልኩህ ፍራፍሬውም አለ፣ 278 ሚሊዮን ውስጥ ፍራፍሬም አለ። ስለዚህ እነዚህ አጠቃላይ የተዘጋጀው ችግኝ አንደኛ ኢኮኖሚያዊ ጠቀሜታ ያለው፣ ፈጣን እድገት ያላቸው፣ ህብረተሰቡ በጣም የሚፈልጋቸው የዛፍ ዝርያዎች አሉ። ለምሳሌ Acacia decurrens የምንለው፣ እነ ዋንዛ፣ እነ ግራቪሊያ፣ ከፍራፍሬ ደግሞ እነ አቮካዶ፣ እነ ማንጎ የመሳሰሉት ዝርያዎች አሉ። እነዚህ ፈጣን እድገት ያላቸው ናቸው። አሁን መጀመሪያ እንደጠቀስኩ አንዳንድ ፍራፍሬዎች by the way እስከ 8 ዓመት ሊፈጁ ይችላሉ። ዝም ብለን ከተው ናቸው። ግን ቅድም እንዳልኩ ከትበን ሳይንሳዊ በሆነ መንገድ እንትን ካልናቸው 8 ዓመት 10 ዓመት ይወስድ የነበረውን ከ2 ዓመት ተኩል እስከ 3 ዓመት እስከ 4 ዓመት ማስገባት ይቻላል። ለምሳሌ አንዳንድ ፍራፍሬዎች በአጭር ጊዜ እንዲገቡ ማድረግ ምርት እንዲሰጡ የምናደርግ አሉ። ለምሳሌ ፓፓያ እንደ agroecology ቀጠናው ቢለያይም ቆላ አካባቢ ነው የሚውለው። ከ2000 altitude በታች ነው እንትን የሚለው፣ ከ9 ወር እስከ 1 ዓመት ነው ምርት የሚሰጠው። ስለዚህ ወደ ህብረተሰቡ ስንገባ ፈጥነው ሊደርሱ የሚችሉ ዝርያዎች የትኞቹ ናቸው እየተባለ እየተመረጡ የሚገቡበት ሁኔታ አለ እና የዛፍ ዝርያዎችም በዛው ልክ ዝም ብሎ አንዳንድ ለምሳሌ ወይራ ብዙ ዓመት ይፈጃል። 70 ዓመት እስከ 200 ዓመት ድረስ ሊሄድ ይችላል ወይራ። እሱን እየተከለ ጎን ለጎን ነው ፈጥነው ደርሰው ለሱ ጥቅም የሚሰጡ ለማገዶ ሊሆን ይችላል፣ ለእርሻ ምርት እንቅስቃሴ ሊሆን ለምሳሌ ሞፈር፣ ቀንበር የመሳሰሉት፣ ለኢንዱስትሪ ሊሆን ይችላል፣ ለአጣና ለመሳሰሉት እነሱም ለአጭር ጊዜ የሚደርሱለትም ለኑሮ መደጎሚያ የሚሆኑትም እንትኖች ይተከላሉ። ሌላው ፍራፍሬ እንደተባለው እንደ agro ecology ቀጠናው ተለይተው እንደ አቮካዶ፣ ማንጎ፣ ፓፓያ የመሳሰሉትም በሰፊው ይሰራሉ። በዚህ ዓመት 20 ሚሊዮን አካባቢ ነው ፍራፍሬ ወደ ስራ ወደ ተከላ ይገባል የሚባለው። እንግዲህ አሁን ባለው ሁኔታ ዝግጅታችንም በዛው ልክ ነው። ስለዚህ እነዚህ ተቀናጅተን አጠቃላይ ክረምት ላይ አንድ ቀን announce ተደርጎ ወደ ስራ ይገባል የሚል እሳቤዎች አለን። እነዚህ ደግሞ በአሁኑ ሰዓት በአብዛኛው የት ይተከላሉ፣ እንዴት ይተከላሉ፣ ማን ነው የሚተክላቸው፣ ባለቤቱ ማን ነው የሚለው almost ተለይቷል በአሁኑ ሰዓት። ምክንያቱም አንዳንዶቹ አሁን በጣም በሚገርመው በፊት ለምሳሌ አንድ ችግኝ 10 ብር፣ አንድ ፍራፍሬ ከ20 ብር አይበልጥም ነበር የሚወጣው ወጪ። አሁን እኮ አንድ ፍራፍሬ ከ80 ብር ከ70 ብር በላይ ሆኗል። ወጪውን ነው ለመሸጥ ሳይሆን ወጪው። አንድ ችግኝ በ10 ብር የነበር አሁን ከ30 ከ40 ብር በላይ ሆኗል። ስለዚህ የሚተከሉ ነገሮች ሁሉ በትክክል መተከል አለባቸው፣ ጸድቀው መገኘት አለባቸው፣ ጥቅም መስጠት አለባቸው። ምክንያቱም ከፍተኛ ወጪ ነው የወጣባቸው የሚል እሳቤዎች ስላሉ ዝግጅቱም በዛው ልክ እየተሰራ ያለበት ሁኔታ አለ። ዋናው ትኩረታችን እነዚህ ስራዎች ላይ በተለይ በአጭር ጊዜ ደርሰው ለህብረተሰቡ ምግብ ዋስትናውን የሚያረጋግጥበት፣ ለምግብ ዋስትናው ድጋፍ የሚያደርጉበት ዝርያዎች ላይ ወይም ፍራፍሬዎች ላይ እየሰራን ያለንበት ሁኔታ አለ። በዛ መንገድ ዝግጅቱም የተጠናቀቀው በዛ መንገድ ነው።
የደን ልማት ስራ ወይም ችግኝ ተከላ የአንድ አካል ብቻ ሚና እንዳልሆነ ይታወቃል። ከማህበረሰቡና ከሌሎች ባለድርሻ አካላት የሚጠበቀው ምንድን ነው?
ጥሩ፣ እንግዲህ በዋናነት በተለይ የአረንጓዴ አሻራ ስንል ባለቤቱ ብዙ ነው፣ እውነት ለመናገር ማለት ነው። ይህን ባለቤቱ ብዙ የሆነውን ደግሞ ወደ አንድ ሰብሰብ ብሎ ተነጋግሮ ወደ ስራ መግባት ይጠይቃል። ከፌዴራል እስከ ቀበሌ ድረስ technical ኮሚቴ፣ አብይ ኮሚቴ የሚባል አለ፣ technical ኮሚቴ የሚባል አለ። ይህንን technical ኮሚቴውን ወደ ስራ ይዞ መግባት የግድ ይላል። ማን ምን ይሰራል የሚለው ማለት ነው። አሁን በባለሙያ ደረጃ ወይም በ technical ደረጃ ምንድነው መሰራት ያለበት የሚለው ተለይቶ ሰነድ ተዘጋጅቶ እስከ ወረዳ እስከ ለዞን አድርሰናል። በእርግጠኝነት አሁን እስከ ቀበሌ ደርሷል ብዬ አስባለሁ። ምክንያቱም በክልል ደረጃ የተዘጋጀው ሰነድ እንደ ዞኑም እንደ ዞን መቀየር አለበት፣ እንደ ወረዳ ደግሞ መቀየር መሰራት አለበት፣ እንደ ቀበሌ መሰራት አለበት። ያንን ሰነዱ የሚያተኩረው ይሄ አረንጓዴ አሻራ እንዴት ይመራል ነው የሚያሳየው። ከአመራር አንጻር ምን መሰራት እንዳለበት፣ ከ technical ኮሚቴ ከ technical ባለሙያ አንጻር ምን መስራት እንዳለበት፣ ከአርሶ አደሩ አንጻር ከህብረተሰቡ አንጻር ምን መሰራት እንዳለበት፣ ሚዲያው ምን መስራት እንዳለበት እዛ ሰነዱ ላይ ተቀምጧል። በዛ ሰነድ ነው አሁን እኛ የምንመራው። ያም መጥቶ የሆነ ነገር ቢለኝ፣ ያም መጥቶ የሆነ ነገር ቢል ሰነዱን ነው እኛ መጀመሪያ የምናቀርብ። ሰነዱ ይሄ ነው፣ በዚህ መንገድ እንመራለን ነው። ምክንያቱም ይህንን ሰነድ አመራሩ ማምኖበት ወደ ታች የወረደ ስለሆነ ማለት ነው። ስለዚህ technical ባለሙያው አሁን ቅድም ያልኩህን ችግኙን ችግር የማለማመድ ስራ አሁን እየተሰራ ነው። ጉድጓዱ አሁን እየተሰራ ነው። Almost ከሰኔ 10 ከሰኔ 15 ከ20 በኋላ ደግሞ ችግኝ እየተጓጓዘ ነው። ወደ በተለይ ውሃ በሚሞላባቸው አካባቢ ወደ ተከላ ቦታው ችግኝ መቅረብ አለበት። ስለዚህ ይህንን ስራ መስራት አለበት ባለሙያው ማለት እያንዳንዱን ተከታትሎ፣ ህብረተሰቡ ደግሞ የሚተክለውን ችግኝ ቀርቦለታል አልቀረበለትም፣ የሚተከልበት ቦታ በትክክል ቦታው ተዘጋጅቷል አልተዘጋጀም፣ አርሶ አደሩ ደግሞ ይህንን መስራት አለበት። ከመቼ ጀምሬ ነው የሚሰራው የሚለው አርሶ አደሩ ላይ ይሄ ሰፊ ስራ ይሰራል ማለት ነው። አመራሩ በአብዛኛው እንትን የማስተባበር ስራ ነው አመራሩ እንዲሰራ የሚፈለገው። ሚዲያው ደግሞ ይህንን የአረንጓዴ አሻራውን ስራ አጠቃላይ announce ማድረግ፣ በተለያየ መንገድ የሚሰራጨውን ለህብረተሰቡ ማድረስ፣ በምስል ሊሆን ይችላል፣ በሬዲዮ ሊሆን ይችላል። እዛ ሰነዱ ላይ በተቀመጠው መሰረት ይሰራል ብለን እናስባለን። የአንድ ቀን ተከላውም እዛ ላይ ተቀምጧል። ማን ምን ይሰራል የሚለው በተለይ specific የዛ ዕለት እንዳንቸገር ከክልል ጀምሮ እስከ ቀበሌ ድረስ ያለው ባለሙያ መናበብ ስራ መሰራት አለበት። ከክልል ጀምሮ ሳይሆን ከፌዴራል ጀምሮ ያለው መናበብ መቻል አለበት። ለምሳሌ text የሚያደርገው ባለሙያ የዚያ ዕለት ከማንኛውም ስራ ነፃ ነው የሚሆነው። ሞባይሉም ከማንኛውም ነገር ነፃ ነው የሚሆነው። ቀፎ የራሱ ስልክ ቢሆንም ከማንኛውም ነገር ነፃ ነው የሚሆነው። ምክንያቱም በቀላሉ text እንዲያደርግ ማለት ነው። ስለዚህ እያንዳንዱን ስራ ማን ምን ይሰራል የሚለውን በዚህ መንገድ ተዘጋጅቶ የተጠናቀቀ ስለሆነ በዛ መንገድ እንሄዳለን ብለን እናስባለን። ህብረተሰቡ ምን ይሰራል፣ ባለሙያው ምን ይሰራል፣ ሚዲያው ምን ያስተላልፋል የሚለው ነገር almost ሰነዱ ላይ የተቀመጠ ነው። በዛ መንገድ እንትን እንላለን። ምናልባት ለእናንተም ይህንን ሰነድ share እናደርጋለን ብለን እናስባለን።
አቶ እስመላለም፣ በእኔ በኩል ያዘጋጇቸውን ጥያቄዎች ጨርሻለሁ። ምናልባት በእርስዎ በኩል የሚያስተላልፉት መልእክት ወይም ሌሎች ሀሳቦች ካሉ።
በተለይ ይሄ የአረንጓዴ አሻራ ስራ አመቱን ሙሉ የለፋንበት ስራ ነው። ከፍተኛ ወጪ የወጣበት ነው። እውነት ለመናገር ችግኝ ለማዘጋጀት በአሁኑ ሰዓት ሰፊ በጀት ይጠይቃል። በእነዚህ ከላይ ጀምሮ እስከታች ድረስ የተዘጋጀውን ሰፊ በጀት የወጣበትን የሚተከለውን ችግኝ በትክክለኛው ቦታ መተከል አለበት። ይህንን ደግሞ ባለሙያው በተለይ ከላይ እስከታች ያለው ባለሙያ የቅርብ ክትትል ማድረግ አለበት። ይህንን ስራ አመቱን ሙሉ የለፋነውን ስራ ቢያንስ ሐምሌ ላይ ውጤታማ ለማድረግ የሁላችንም ርብርብ ያስፈልጋል። ይህንን ለመስራት ደግሞ በተለይ ከፍተኛው ሚና የሚጫወተው ባለሙያ ስለሆነ የባለሙያነት ሚናችንን በትክክል መወጣት አለብን። ህብረተሰቡ ደግሞ ለዚህ ለተቀደሰ ዓላማ ለራሱ የሚጠቀመውን ነገር በትክክል ፈልጎት አምኖበት የሚተክለውን ችግኝ በአግባቡ እንዲተከል፣ እንክብካቤ እንዲደረግለት፣ በተለይ ከተተከለ በኋላ የሚደረገው ነገር ነው የጽድቀት ምጣኔውን ሊያመጣው የሚችል። በተለይ በየቀኑ ክትትል መደረግ መቻል አለበት። ምክንያቱም ውሃ ሊሞላበት ይችላል። ያንን ውሃ ማስወገድ ስራ መሰራት አለበት። የተተከለበት ውሃ ካስወገድን በኋላ አፈር መሞላት መቻል አለበት። ስለዚህ እነዚህን ስራዎችን ለመስራት የሁላችንም ርብርብ ተቀናጅተን ለመስራት ከሰራን ውጤታማ እንሆናለን ብለን እናስባለን። ይህንን የተቀደሰ ዓላማ ደግሞ ለራሳችን ስንል ጠንክረን እንስራ የሚል መልእክት አለኝ።
አቶ እስመላለም ምህረት በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ወቅታዊ መሰናዷችን የተከታተላችሁትን ይመስላል። በተለይም ደግሞ ለ2017 የክረምት ወራት የአረንጓዴ አሻራ ልማት መርሃ ግብር የተደረጉ ቅድመ ዝግጅቶች ምንድን ናቸው የሚሉ ሀሳቦችን አነሳን። እንግዲህ በ2017 የክረምት ወቅት ወደ 1.6 ቢሊዮን ችግኞችን ለመትከል የክልሉ ግብርና ቢሮ እቅዶችን ይዟል። በአንድ ጀንበር የችግኝ ተከላ መርሃ ግብርም 278 ሚሊዮን ችግኞች ይተከላሉ የሚል እቅድ ተይዟል። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነበርኩ። በሌላ ወቅታዊ መሰናዶ እንገናኛለን። ሰላም ሁኑ።